እና እንደነገርኳችሁ ሩታና አብርሃም በቅርቡ ይታረቃሉ፣ ወደ ሰላም ይገባሉ። እኛ በመሀል እስከ ዛሬ ስናሽካካ ምን ስንል የነበርን ሰዎች ደግሞ ምን እንደምንሆን አናቅም። እንግዲህ የዘፈን እስክስካ ዳርዳሩ ነው ምንድን ነው የሚባል ተረት አለ። የአብርሃምም sister እዛ ጋር እያስታረቀች ነው፣ ማርቆስም እዚህ ጋር እንደዚህ እየተገፋፉ ስለሆነ በቅርቡ ይታረቁልናል። እኛም celebrity ያችን ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ ብለን እንትልን ትንሽ ነው የቀረን ሰርግ ምናምን ልንደግስ ሩታዬ ጋር ትላላችሁ። ከዛ በኋላ እዛ ቤት ያላችሁ ደግሞ መናደድ የለም። ለምን እንደምትናደዱ አናቅም፣ ግን እናንተን አውቀናችኋል። ፉፉን አስወዱትም። የኔ ወንድም ፉፉዬ ከምር በጣም ነው የምታሳዝነው እውነት ለመናገር ያው አብርሃምም ህጋዊ ሚስት ወደ ራሱ ሊያደርግ ነው። So ህገ ወጥ ሚስት ፍቅር ነበረች መሰለኝ አላውቅም። እና ለምንድን ነው እናንተ ህጋዊ ባለቤት ሆነኝ ሲል ለምን ተናደዳችሁ? ለምንድን ነው የምትናደዱ? እሱ አሁንም ህጋዊ ባለቤት ወደ ራሱ እስከሚመልስ ድረስ እኛ ደግሞ እንደዛ ብለን እንጠብቃለን። ምክንያቱም ከሩታ ጋር በጣም ብዙ የምንጠብቃቸው ነገሮች ነበሩ። በመሀል ይሄ ነገር ተፈጠረ። በእርግጥ በዚህ ወር በዚህ ምናምን ሰርግ አንጠብቅም፣ ለምን ጾም ሊገባ ስለሆነ ሰርግ የለም። ግን ህጋዊ ሚስቱ ግን አብርሃም ወደ ራሱ ያረጋል በቅርቡ፣ ይሄን ጠብቁ። ሌላው ማለት ነው እኔ የምለው ሀይሚ ማነው ስሙ ማነው ቤኪና ኤፊ ማለት ነው። ለምንድን ነው የምትሰድቧቸው? ግራ ገባኝ። በተለይ ደግሞ የኤፍሬም ምን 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 አድርጎ ነው የሰደቧቸው? አረ ሂዱባቸው ሁሉንም፣ እናት አባት ብቻ እንዳትነኩ እንጂ YouTuber የተባለ ሁሉንም ሂዱባቸው። ምን አገባን እኛ። እንደው እንደፈለጋችሁ ተጨማለቁ። ግን እናትና አባት የነካችሁ ጊዜ ነው እኛና እናንተ የምንፋጠጠው ማለት ነው። እና እውነት ለመናገር ማነው ስሙ ብሩክም መሄድ ስለፈለገ ነው የሄደው። ቤኪ ተው እንዳትሄድ ስላለው አይቀርም። ኤፍሬምም ተው እንዳትሄድ ስላለው አይቀርም። ምክንያቱም ልቡ ተነስቷል። አንዴ ልቡ ስለተነሳ መሄዱ ስለማይቀር እዛ ጋር enjoy አድርጎ ይመጣል ምናምን شو هذا ያኔ ወንድ ቢሄድ ወንድ ይመጣል። ምንድን ነው እናንተ የምትችሉት ይሄን ያክል በአንድ እንትን ደግሞ ሀይሜ እሱ ስለሄደ ወንድ የምታጣ መሰላችሁ? ደግሞ ነገራችኋ መቼ መቼም አይለያዩም ብሩክና ሀይሜ ማለት ነው። ትንፋስ አላችሁ። ብሩክም ያለ ሀይሚም አይተነፍስም፣ ሀይሚም ያለ ብሩክ አተነፍስም። خلاص እውነት እውነቱ ንገሪኝ ካላችሁ ማለት ነው። ግን እንድትሞሉ ጭን ከፈለግኩ ደግሞ ለነገሩ ስደቡኝ ችግር የለም። ግን ደግሞ አያስኬድም። ብሩክንም ልቡ ስለተነሳ ነው ዱባይ enjoy አድርጎ መምጣት ስለፈለገ ነው። خلاص ኤፍሬምንም ተው እንዳትሄድ ስላለው ብሩክ አይቆምም። ለምን ከኤፍሬምና ከሀይሚ ማን ነው እንትን እንደዛ እያለቀሰች ለምን ለሱ አልተመለሰም? ለምን አልተመለሰም? እናንተ ምንድን ነው የምታሽቃብጡት? አታሽቃብጡ፣ አትስደቧቸው። ምን ያደረገ እንዴ? ሆ ምንድን ነው شو هذا كبير مشكلة انتو شو يعني انتو شوفون يعني ما في زين كويس okay شوفوا بعدين انتو كلام زين زين ما في زين كلام ኤፍሬም ቤኪ እኔ በጣም ነው የሳኩት። ማርያምን በጣም ነው ይሄን mood የተያዘበት። ኤፍሬም በራሱ ላይ mood እየያዘ ነበር እና በጣም ስቅ ያለው ነገር ግን ኤፍሬምም ተው ስላለው አይተውም፣ ቤኪ አትሂድ ስላለው አይሄድ እንትን አይልም። ልቡ ስለተነሳ ሄደ። ከኤፍሬም እና ከፍቅረኛው ማን የሚያስበልጠው ሀይሚ አይደል እንዴ? እና ዝም ብላችሁ እንትን አትበሉ እሺ። እና መንገዱ ጨርቅ አድርጎለት ይመጣል። ያለ ሀይሚ ደግሞ እንትን አይልም። ሀይሚና ብሩክ ወደፊት፣ ሩታና ፍቅር አብርሃም ወደፊት፣ ፉፉና ፍቅር እንትና ፍቅር ወደፊት። خلاص ይሄንን ነው ለቃ እንቅጩ ቅንጩ ስትፈልጉት ይሄንን ነው። ወደ ገደለው ስንመጣ እንደዚህ ነው። እመኑኝ፣ ብሩክም ከሀይሚ ጋር ይኖራል፣ ፉፉም ከፍቅር ጋር ይኖራል፣ አብርሃምም ከፍቅር ጋር ይኖራል። خلاص ሌላ ነገር የለም። مافي تاني ገርገር ገርገር خلاص። እና እናንተ የስራችሁ ውስጣችሁ አረብኛው እኮ በቃ በእግሩ በእግሩ ነው እኮ ያስኬድኩት፣ ረሳሁት። ግን ዝም ብዬም መለማመድ ስላለብኝ ልለማመደው። እሺ ወዳችኋለሁ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድድድድ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም። ውድ ቤተሰቦቻችን እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በያላችሁበት ሰላም ይብዛላችሁ። በጣም ደስ የሚል ዜናዎች እየሰማን ነው። በነገራችን ላይ ሀይሚ እና ስለ ብሩክ በዚህ ሰሞን ያወሯቸው ነገር ነበር እና በቃ ብሩክ enjoy ሊያደርግ ነው የሄደው። በቃ መብቱ ነው፣ ይመቸው። እና ልጅቷን አታሰቃይዋት። እና ደግሞ ወንድ ቢሄድ ወንድ ይመጣል። خلاص ምንድን ነው ይሄን ያክል እናንተ ልጅን አንስታችሁ ሴት ልጅ ሆናችሁ የምታፈርጡት ለምንድን ነው? በቃ አልፈለገም ሄደ፣ መንገዱ ጨርቅ ያድርግለት። خلاص ደግሞ እንደማይሆን ደግሞ እናውቃለን። ደግሞ ተመልሶ እንደሚመጣ ከሀይሚ ጋር ሆሆ ብለን እንደሚመጡ እናውቃለን። ስለዚህ ልጅቷን አትስደቧት። የሆነ አንስታችሁ የምታፈርጡ ልጆች አላችሁ። خلاص ወንድ ቢሄድ ወንድ ይመጣል። ምንድን ነው ይሄን ያክል ማለት አስሬ ማለት ነው። በቃ አጩ እንደ ጦጣ የምትጮሁ ልጆች አላችሁ። እሷ ላይ ምን ታርጋችሁ ምን ታርጋችሁ እንዴ? ሰሞኑ ደግሞ አብርሃምና ማን ነው አብርሃም አልኩኝ ኤፋና ማን ነው ቤኪ መላጣ ምናምን እያላችሁ እንዴ እናንተ በቃ ብሩክ በመጀመሪያ ደረጃ ለመሄድ ወስኗል። ሄደ خلاص መንገዱ ጨርቅ ያልቅለት፣ በሰላም ይምጣ ወንድማችን፣ ምንም ነገር አይንካው። ቤኪ እረፍ ስላለው አያርፍም፣ ሂድም ስላለው አይሄድም። ዋና የሰው ልጅ ሕሊናው ነው። ስለገፋፉት ምናምን ሳይሆን እራሱ ሄደ ይመጣል። خلاص ምንድን ነው ይህን ያክል እራሳችሁ በቃ ጣራ አውጥታችሁ ምናምን ሴት ሆናችሁ፣ ሴት ነው ሲጀምር ወንድ ልጅን ወንድና አይሳደብም። እንደዚህ ግን የሴት ምላስ እንግዲህ ከሴት ምላስ እግዚአብሔር ይጠብቅ። ውይ አሜን። እና ደግሞ እና የፍቅር ቤተሰቦች ምን ልትሉ ነው? ሩታና አብርሃም ሊታረቁ ነው። እስኪ ትንሽ ወሬዎችን ሰምተን እንምጣ እስኪ።
እንደማላስፈልገው እሱ ካወቀ እኔም አላስፈልገውም፣ እሱም አያስፈልገኝም።
ليش?
በቃ የዚህን ያህል ጨክኛለሁ። Please።
እንዳትጨክኝ።
አልፈልግም።
ነው እንዳትጨክኝ ሩታ ሹሃ እንቲ። ሩትዬ ሄደች። በቃ በነገራችን ላይ ሊታረቁን አብርሃምና ሩታ ልልልልል በሉ። እዛ ቤት እንዴት እንደምትሆኑ አላውቅም። ለእኔ ደግሞ ምን እንደምትሉኝ አላውቅም። አንድ ደግሞ የምትቀብረኝ አለች እና ከእኔ ቅድሚያ ይሁን ላንቺ ከፈለግሽ ማለት ነው። በጣም በእኔ follow የሰበሰብሽ ልጅ አለሽ እና በጣም የእኔ ስትለቂ ነው ደግሞ የሚታይልሽ። እና ሩታ አሁን ከህጋዊ ባለቤቷ ጋር ልትታረቅ ነው። ህገወጧ ሚስት ደግሞ ማናች እናያለን። ይሄ የእናንተና የእናንተ ብቻ ነው የሚሆነው እና ለምን እዛ ጋም የአብርሃም እህት ታረቁ እያለች ነው፣ እዚህ ጋም ማርቆስ ታረቁ እያሉ ነው። ማርቆስ ደግሞ ምናምን ምን ያርጋችሁ ይታረቁ ነው ያለው እና ከፍቅር ጋር እና ከፉፉ ጋር ይሆናል አለ። እንዴ ምን ሆናችሁ ነው እናንተ? አንዳንዴ እኮ የሚነግራችሁ ሰው እኮ ያስፈልጋችኋል እናንተ ማለት ነው። የሆነ ዝም ብላችሁ ጭፍን ጭፍን የሆነ በቃ style ኣችሁ ምን ልበላችሁና የምታናድዱ ልጆች አላችሁ። ስለዚህ ህጋዊ ባሏ ሊመጣ ነው። ሩታ ህጋዊ ባሏ ልትወስድ ነው። خلاص ያለው ነገር አዲስ ነገር ይሄ ነው። ሌላ ነገር አዲስ ነገር የለም። እና ቤተሰቦቼ ተረጋግታችሁ ብታስቡ መልካም ነው ብዬ አስባለሁ። አንቺም ወደ ህጋዊ ባልሽ ብትመለሽ እና ደግሞ ሩታና አብርሃም በዚህ 2 ቀን 3 ቀን ይታረቃሉ። ሩታም ለካናዳ አትሄድም፣ ትሄድ ያው መሄዱ አይቀርም ግን ደግሞ ያው አብርሃም ጨልሎ ከጨለለ በኋላ ትመጣለች ማለት ነው። ልክ አብርሃም እንዳጨለላት ሩታን እሷንም ደግሞ አብርሃም አጨልለው ትመጣለች። ይሄ ነው ዋና point ኡ። እስኪ ሩታ ምን እንደምትል እንስማት።
ያለፍሽው ነገር ቆይ ይሄኛው ትንሽ አይደለም ወይ ሩታ? እንዴ እስቲ ወደ ኋላ ተመለሽ። ያሳለፍናቸው ነገሮች አስቢ።
ያሳለፍኩትን እያሰብኩኝ ነገም ቢፈጠር okay፣ ትናንትና አሳልፌያለሁ። ሰው ይሄም እንደዚህ ነገም ቢደግሞ
ይህንን ብቻ ለማስተካከል አንቺ ሞክሪ።
ልስቅ ነበር።
ለምን ቆይ አብረት አታፈቅሪው?
ይኸውልህ ማፍቀርና አለማፍቀር መጥላትና አለመጥላት አይደለም።
እሺ ምንድን ነው?
መጨከን ሲኖርብህ መቁረጥ ሲኖርብህ ሰው
አቁራጭ ከምር አብርሃም እንዳጨለለሽ ሁሉ ሩትዬ አንቺንም አጨልለሽ ነይ። የምሬ ነው። አጨልሊው አጨለለችው የምትል በጣም የምታስቀኝ ጓደኛ ያለችኝ እና ማርያምን በጣም ሳቅ ይመጣል። እና ይሄ ከሷ ነው እንትን ያልኩት። በቃ አካሌ እኮ አጨለለች ምናምን ትለኛለች እና በዛ ነው እንትን ያልኩት። የኔ ውድ እህት አጨለለች የምትይው አንቺ ራስሽ ታውቂያለሽ እዚህ ውስጥ ማለት ነው። እና ሩትዬም አብርሃምም አጨልለሽ ነይ። ወዴት? ወደ አብርሃም ትመለሻለሽ እንጂ ዝም ብሎ እሱን እንዳጨለለሽ ሳታጨልሊ ዝም ብለሽ የምትገቢ ከሆነ እኔ ራሱ ነው የሚሄድብሽ። የምሬ ነው። እንደ ባጃጅ ይሄድብሻለሁ። እሱን እንዳጨልለሽ በሙሉ አጨልለሽ ወደ ትዳርሽ መመለስ ትቻለሽ። አለበለዛ ግን ዝም ብሎ እሱን እንዳጨልለሽ እሱን ሳታጨልሊው ቤት የምትገቢ ከሆነ مافي زين هذا مافي فايدة። ስለዚህ አጨልሊው፣ ሁለታችሁም ተጨልላችሁ አብራችሁ ትኖራላችሁ እንጂ አይሆንም።
የምሬ ነው፣ አይሆንም። እና በጣም ነው ያሳቃችሁኝ፣ የምሬ ነው። እና በጣም የምትገርሙ የምትገርሙ ሰዎች ያላችሁ፣ እንዲሁም ደግሞ በፍቅር ዙሪያ ደግሞ በጣም ማለት ህግ በቃ ምን ልበላችሁ። እና ደግሞ አብርሃምና ሩታ ይታረቁ ነው፣ እግዚአብሔር ይመስገን። ይሄ ዳርዳር የዘፈን ዳርዳሩ ምንድን ነው የሚባለው? ዳርዳር ማለታቸው ደግሞ እንዲታረቁ የሚገፋፋቸው በጣም በመካከላቸው ብዙ ውጣ ውረድ አንድ ወር ከአንድ ወር በኋላ ወደ ራሳቸው እንዲመለስ መሆኑ ሳስብ እውነት ለመናገር ደስታ ነው፣ እጥፍ እጥፍ ነው የሚሰማኝ። ከዛ እዛ እናንተ ያላችሁት ደግሞ እዛ ግሩፖች ደግሞ በቃ ብዙ ሰው ነው እንትን የምትሉት በቃ ኧረ ኧረ የሰሞኑ መጨለል በጣም ነው ደስ የሚለው። እስኪ ሩታችን፣ እስኪ አንቺ ደግሞስ ምን ትያለሽ? በመጨረሻ የመጨረሻ ውሳኔዋን ሰምተን ሀሳባችን እንመጣለን።
ታሽው ብትሄጂ እንኳን ከውስጥሽ ማውጣት ትችያለሽ።
ትችላለች። ሴት ልጅ እኮ ናት። እንዴት አትችልም?
ላይወጣ ይችላል። ቀስ በቀስ ግን በደንብ እንደሚወጣ ባለሙሉ ተስፋ ነኝ። ስለዚህ አንተም audience ኦቻችንም አይጨነቁ ለማለት ያክል ነው። እኔ ከአንተ ጋር ማውራት ያለብኝን በስልክ አወራለሁ። መጨረስ ያለብኝን ነገር እጨርሳለሁ።
የዚህን ያህል መጨከን የለብሽም። ማለት እሱ ቤት ትምጣ ይላል፣ አንቺ ደግሞ ቤት አልገባም ትያለሽ። እሺ ቆይ አይደለም ማን ነው እሺ ማለት የትኛው ማን ነው እሺ መጥቶ የሚያስታርቃችሁ?
በቃ ማርቆስ ያትጨነቅ፣ ችግር የለም ማርቆሳችን፣ ምንም እዚህ ጋር የሚያስጨንቅህ ነገር የለም። እራሳቸው ማንም ሳያስታርቃቸው ራሳቸው ሄዶ ህጋዊ ባልና ህጋዊ ሚስትም ስለሆኑ ራሳቸው ይታረቃሉ። አንተ እዚህ ጋር ምንም መጨነቅ የለብህም ወንድም አለም። ለአንተ ማስተላልፈው ይሄንን ነው። ደግሞ ኧረ በሉ አሏቸው፣ በረ በሉ ደግሞ እንደዚህ ስትባሉ ማለት ነው አላቸው። ማነስ የዜድዋ ምንድን ነው የምትለው? ዜድ ሂጂበት ማለት ነው ምናምን የምትላለች። እና ዝም ብላችሁ ሳይገባችሁም ገብቷችሁም ዝም ብላችሁ የምትንጫጩ ሰዎች ስላላችሁ ለእናንተ ብዙም እንትን የለኝም፣ መልስ ልሰጣችሁ አልችልም። ነገር ግን የሚሆነው እያለ ሩታ ግን ወደ ራሷ እንደምትመለስ፣ ወደ ቀድሞ ፍቅረኛዋ ወደ ባለቤቷ እንደምትመለስ ምንጮች፣ አንዳንድ ዘገባዎች እየሰማን ነው። ዘገባም አለ እና ደግሞ ያው እንትን እንላለን ማለት ነው። የኔ ውዶች፣ የኔ ቤተሰቦች፣ የምወዳችሁ የምትወዱኝ፣ እንዲሁም ደግሞ የምትሰድቡኝ፣ በቃ የምጠሉኝ፣ በቃ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ይሄንን አብርሃምና ሩታ ታርቀው እንግዲህ celebrate ኣችን እስከምናዘጋጅ ድረስ እኛ YouTuber ኦች ጨንቆናል እና ደግሞ ወዳጆች ማለት ነው። So በእናንተ በኩል ያለው እንደዚህ በትዳር ውስጥ ገብታ እንደዚህ ያደረገችው ልጅ ደግሞ ፍቅርዬንም ደግሞ እናንተ ምን እንደምትማት ምን እንደምትመክሯት ደግሞ አላቅም። ብቻ ግን የኔ እንደዚህ ስናገር የሆነ ጭጭጭ የሚያደርጋችሁ ሰዎች አላችሁ። ሂዱበት፣ ምን አገባኝ? ለምን ጨጓራችሁ ነው የምጨርሱት? ምን አገባኝ እኔ። ስለዚህ ተናደዳችሁ አልተናደዳችሁ I don't care about ብሏል። ስለዚህ ምን አገባኝ። እና የኔ ማሮች ይህንን ለማለት ነው የመጣሁት። እንደሚታረቁ ተስፋ አደርጋለሁ። ስለዚህ ሀይሚዬንም የምትሰድቧት ሰው ሴቶች ደግሞ እግዚአብሔር እንደናንተ የስራችሁ ይስጣችሁ፣ ለእናንተም ልቦና ይስጣችሁ ነው የምንለው። ሌላ ምንም ነገር የምንላችሁ ነገር ስለሌለ ማለት ነው። ምክንያቱም በጣም አብዝታችሁታል፣ በጣም አፈላችሁ፣ የሌለ ነው የምትሳደቡት ምናምን ምናምን። ሰው ለእናንተ ምንም አይነት መልስ የለኝም፣ ምንም ልላችሁ አልችልም። ሰው በቃ ይሄ ነው ያለው ነገር፣ ምንም ማድረግ አይቻልም እንግዲህ። እና እንወዳችኋለን። Like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሩታና አብርሃም ይታረቃሉ፣ ፉፉና ፍቅርም ይታረቃሉ። ታባ እንዳትናደዱ ግን እሺ። Bye።